أجمعين። ሰባተኛ ሐዲስ ቁጥር الدين النصيحة፣ ዲን ማለት መመካከር፣ ዲን ማለት ጥሩ ማሰብ፣ መልካም ነገር ለሰዎች ማሰብ፣ በኸይር ነገር አላህ Subhanahu Wa Ta'ala የሚወደውን ነገር ያንን ማሰብና ለሰዎች እንዲደርሳቸው ያንን ነገር መተግበር ማስኬድ እንደሆነ በዚህ ሐዲስ እንነጋገራለን። الدين النصيحة፣ ዲን ማለት እኮ ለሰዎች መልካም ማሰብና ሰዎችን ወደ ጥሩ ነገር እንዲመጡ መገፋፋት፣ መቀስቀስ፣ ማስተካከል ማለት ነው ይላሉ። እንደ ቋንቋ ከተመለከትነው ነሲሐ ማለት አንዳንድ ሰዎች ይላሉ ኢማሙ አልኸጣቢ النصيحة كلمة جامعة፣ ጠቅላይ የሆነች ቃል ናት ይላሉ። معناها حيازة الحظ للمنصوح له፣ ለሚመከረው አካል ጥሩ የሆነ ድርሻ እንዳገኝ ለሱ ያንን ነገር ማሰብ ነው አሉ። ሌሎች ደግሞ النصيحة ነሲሐ ማለት من نصح الرجل ثوبه إذا خاطه፣ አንድ ሰው ልብሱን አስተካከለ ሰፋ ከሚለው የመጣ ነው። ለሌሎች የተበላሹትን ብልሽት በማስወገድ ሌሎች እንዲስተካከሉ ማድረግ፣ የልብስ ልብሱን በመስፋት የልብሱን ቀዳዳ በመስፋት የልብሱን አይብ እንዳስተካከለው እንዳሳመረው ሁሉ ሰዎች ላይ ያለንን ብልሽት ማስተካከል ነው ብለው በዚህም የፈሰሩት አሉ። ነصح الرجل ثوبه ይባላል إذا خاطه ሲሰፋው የተቀደደ ልብሱን ሰፋ ይባላል። ነصح الرجل ሰውየው ሰፋ ማለት ነው። ልብሱን ሰፋ አስተካከለ ማለት ነው። ስለዚህ ነصح أخاه ወንድሙን መከረው ማለት እንከኑን ጉድለቱን ያለበትን ቀዳዳ ዘጋለት ማለት ነው። ይቺ በደንብ ልትያዝ ይገባታል። ይሄዳል በዚህ። ሌሎች ደግሞ ነصሐ ማለት ማጥራት ነው አሉ። ማጥራት፣ ማጽዳት፣ ማበጠር ነው አሉ። ከምን ይዛችሁት ነው ደግሞ ይሄንን ቋንቋ ሲባሉ ልክ እንደተጠየቁ አድርገው ይሄማ ነصحቱ العسل اذا صفيته من الشمع፣ ከእንትኑ ከገጋው ገጋ የሚባል አለ፣ ማር እንትን እጭ የሚያርፍበት ማለት ነው። እንደ መጀመሪያ እንትኑን ገጋውን ወይንም ደግሞ የማሩ እንጀራው ይጋገራል። እንጀራው ውስጥ ነው የምትተፋበት ንቧ። መጀመሪያ እንትኑን መቆጠ እንትኑን ትይዝና ማለት ነው። እዛ ውስጥ ነው በአይን በአይኑ ውስጥ እንደ እንጀራ አይን አይን አለው የሷም እንጀራ ማለት ነው። እዛ ውስጥ አይኑ አይኑን ሙልት ሙልት ታደርገዋለች በማሯ ማለት ነው። ስለዚህ ያ ከገጋው ውስጥ ካለው ከመቆጠሪያው ማሩን ከሚቆጥረው ውስጥ ማሩን ወለላውን አጥሎ ማውጣት ነሶሕቱል አሰለ ይባላል። ምን አልኩት ማለት ነው? አበጥሬ ያወጣሁት ከገጋው ለየሁት ማለት ነው። ስለዚህ ሰዎችን ካሉበት አደጋ፣ ካሉበት መታለል፣ ካሉበት መሸወድ ጽድት ማድረግ፣ ሰዎችን አለማታለል፣ ሰዎችን ማጥራት ማለት ነው ነሲሐ ማለት። ሽርክ ውስጥ ከሆኑ ከሽርክ ወደ ተውሂድ እንዲመጡ፣ ቢድዓ ውስጥ ከሆኑ ከቢድዓ ወደ ሱና እንዲመጡ፣ ማዕሲ ውስጥ ከሆኑ ከማዕሲያ ወደ ጧዓ እንዲመጡ ማጥራት ማለት ነው። ካሉበት ቆሻሻ ሁሉም የሚያስኬድ ነገር ነው። ልብስ ሰፋ ባለውም ስትሄዱ የሰውየውን የወንድሙን አይብ መዝጋትና ያለበትን ጉድለት መዝጋት ማለት ነው። ነصح الرجل ثوبه ባለው ነصح العسل በሚለውም ደግሞ ማርን ወለላውን አጠለለም ባለው ከሄድን ሰውየውን አለማታለል፣ ማጥለል፣ ከተለያየ ነገር ማጽዳት ማለት ነው። ስለዚህ ይህን ይመስላል ቋንቋው። ነሲሐ ማለት ምንድነው ከተባላችሁ ሰዎችን ማስተካከል፣ ሰዎችን መምከር፣ ለሰዎች መልካም ማሰብ፣ ሰዎችን ጉድለታቸውን መዝጋት፣ የወንድምን ጉድለት መዝጋት፣ ወንድምን ማስተካከል፣ ማጽዳት፣ ማበጠር፣ ይሄ ማለት ይሄንን ይይዛል። ምክር ማለት እኮ ይሄ ነው። አንድ ሰው ወንድሙ አደጋ ውስጥ ካለ ታው ይሄ አንተ ይጎዳል፣ ይሄ ጥሩ አይደለም፣ ይቅርብህ፣ ከአላህ ጋር ትጣላለህ፣ ከሸሪዓ ከተወጣለህ እያልን ስንነግረው ያ እንከን እንከኑ ከሆነ ዘጋንለት፣ ሰፋንለት ቀዳዳውን ማለት ነው። ወይም ደግሞ በማሩ ደረጃ ካየነው አጠለልነው፣ አጠራነው፣ አበጠርነው ማለት ነው ከነበረበት። ይሄንን ይይዛል። ይሄን ሐዲስ በተመለከተ ነብዩ አለይሂ ሰላቱ ወሰላም ይህንን ነሲሐን በተመለከተ እንዲህ ብለዋል። عن أبي رقية ተሚም እብን አውስ አዳሪ፣ ተሚም አዳሪ የሚባለው ታላቁ ሰሐቢይ ነው የዘገበው። ረዲየላሁ ተዓላ ዐንሁ አነ ነቢይ ሰለላሁ ዐለይሂ ወሰለም መልእክተኛው ነብዩ ዐለይሂ ሰላቱ ወሰላም ቃል እንደዚህ ብለዋል። ነብዩ ዐለይሂ ሰላቱ ወሰላም እንዲህ አሉ። ምን አሉ? አዲኑ ነሲሐ፣ ዲን ማለት እኮ ለሰዎች መልካም ማሰብ ነው።
ዲን ማለት እኮ ለሰዎች ምክር መለገስ ነው። ዲን ማለት እኮ ሰዎችን ለሰዎች ጥሩ መምከር ነው አሉ። فقلنا አልናቸው አለ الدين النصيحة ሲሉ لمن ለማን ነው ምክሩ? የምንመክረውስ ምንድነው? ስለ ምንድነው ብለን ስንጠይቃቸው قال لله ለአላህ Subhanahu Wa Ta'ala ጥሩ መመካከር ነው አሉ። ለአላህ Subhanahu Wa Ta'ala ጥሩ መመካከር ነው። ይህንን ያዙማ ወደፊት ከመጨረሴ በፊት ልንገራችሁ። الدين النصيحة ያለው ገለጻ ዲን ማለት እኮ ለሰዎች መልካም ማሰብ ነው። ዲን ማለት እኮ ነሲሐ ነው አሉ። ዋናው ክፍል ማለት ነው። የሚገርመው ነብዩ عليه الصلاة والسلام ይሄን አይነት ገለጻ ሌላም ቦታ ተጠቅመውታል። ምን الدين النصيحة ሌላ ቦታ الحج عرفة ይላሉ። ሐጅ ማለት እኮ አረፋን ቆሞ መዋል ነው አሉ። ሐጅ ማለት እሱ ብቻ አይደለም፣ አያሌ ስራዎች አሉ። ዋናው ማለት ነው። ዋናው አረፋ ላይ መቆም ነው። الدين النصيحة ያለውም የዲኑ ዋናው ክፍል ነው። ዋናው ክፍል ነው። ለዚህ ነው الدين ዲን ማለት እኮ النصيحة ነሲሐ ነው፣ ጥሩ ማሰብ ጥሩ መምከር ማለት ነው ብለው ነብዩ عليه الصلاة والسلام በዚህ እየተናገሩበት አለ። ሌላም ቦታ ገለጻ አላቸው። ምን አይነት አገላለጽ አላቸው? ነብዩ عليه الصلاة والسلام البر حسن الخلق መልካም ስራ ማለት አሉ ጥሩ ስነ ምግባር ነው ብለው ገለጹት ነብዩ عليه الصلاة والسلام። ዋናው ክፍል ማለት ነው። አሁንም الدين النصيحة ዲን ማለት እኮ ለሰዎች መልካም ማሰብ፣ ዲን ማለት እኮ ለሰዎች ኸይር ማሰብ፣ ዲን ማለት እኮ ለሰዎች ጥሩ መምከር ነው ብለው ነብዩ عليه الصلاة والسلام ሲናገሩ ዋናው ክፍል ለማለት ነው። ይህንን ሙጭጭ አድርጋችሁ በደንብ አድርጋችሁ ያዙልኝማ። ይሄ ዋናው ነው፣ ዋናው ነው። የነብዩ عليه الصلاة والسلام ሌላ ሐዲስ ነበረ፣ ሌላ ሐዲስ ነበረ። እንደዚሁ ተራውን ስነግራችሁ ልጨርስላችሁና ልምጣ። ዲን ማለት النصيحة መልካም ምክር መለገስ ነው። قلنا ጥሩ ማሰብ ነው ስትሉ፣ መልካም መመካከር ነው ስትሉ لمن ለማን አልናቸው? قال لله ስለ አላህ Subhanahu Wa Ta'ala ጥሩ መምከር፣ ولكتابه ስለ ቁርአኑም ጥሩ መምከር፣ ولرسوله ለመላእክተኛውም ጥሩ መምከር፣ ولأئمة المسلمين ለሙስሊም መሪዎችም ጥሩ መምከር፣ وعامتهم ለተራውም ህዝብ ጥሩ መምከር። رواه مسلم ዘግበውታል። ልገባበት ነው ስሙኝ። እዚህ ላይ ይሄን ሐዲስ በተመለከተ መልእክተኛው ነብይ عليه الصلاة والسلام ሌላ የተናገሩት አለ። ምን? إذا استنصح أحدكم ቡኻሪ የዘገቡት ነው። إذا استنصح أحدكم አንዳችሁ ሲጠይቀው أخاه ወንድሙ ምክር ሲጠይቀው فلينصح له ይምከረው ብለዋል ነብይ عليه الصلاة والسلام። እዚህ ላይ ግን ምክር ሲጠይቀው ሳይጠይቀው አልተባለም። እዛ ምክር ሲጠይቀው ይምከረው ማለት ኒካህን ይመስል ገበያን ይመስል ይሄን ነው ሲመክረው ምከረኝ እስኪ ሲለው መምከር ያለበት። ስለሌላማ ምከረኝ አለው አላለው ብሎ ነገር የለም። ስለ ዲን ቀጥታ መምከር አለበት። ይሄንን አስምሩና ያዙልኝ አደራ። ይሄ ሸርጥ አንቆ አይዘውም። إذا استنصح ምክር ሲጠይቃችሁ ነው ምክሩ የተባልነው። እኔ ምክር አልጠየቅኩ ለምን ትጨቀጭቀኛለህ የሚል መፈጠር የለበትም። ይሄ ሐዲስ የሚቀይደው ምን ላይ ብቻ ነው? ሙዓመላን ይመስል ኒካህ እከልይት የምትባል ላገባት ነበር ምን ትመክረኛለህ? አሁን ወደ ትዳር ልገባ ነበር ምን ትለኛለህ? ንግድ ከሌ ጋር ልጀምር ነበር ምን ትለኛለህ? ይህን ምክር ሲጠይቋችሁ ማለት ነው። እንደዛ አይነቱ። አለበለዚያ ሌላውማ ዲን ነሲሃ ነው ተብሏል። ዝም ብሎ መመካከር ነው መምከር ነው። እየተነሱ ዳዕዋ በቂራአቱም ላይ በምኑም ላይ ዳዕዋ ማድረግ الدين النصيحة። ኢማም አልኢማም ኢብኑ ደቂቅ የሚባሉት ታላቁ ሊቅ እንዲህ ይላሉ። ለተሚም ዳሪ ይሄ ሐዲስ ብቻ ነው ያላቸው ሌላ ሐዲስ የለውም ይላሉ። الدين النصيحة አሁን የቀራ ነው ሐዲስ ለተሚም ዳሪ ይሄ ሐዲስ ብቻ ነው ያላቸው ይላሉ። ነሲሃ ማለት የነገሩ ንግግር ደግሞ ቀላል ምክር እንዳይመስላችሁ ሁሉን ያዘለ ነው። النصيحة ዲን ማለት ነሲሃ ነው አሉ። ነሲሃ ማለት ምንድነው? إرادة جملة الخير ሙሉ መልካምን ነገር ጠቅሎ ለሰዎች በመልካም ማሰብ ነው። እንደዛ አይነት ቃል የለም ጠቅላይ ቃል ይላሉ። መልካምን ነገር ጨብጦ ተቆጣጥሮ የያዘ ቃል እንደዚህ ቃል የለም ይላሉ። ነሲሃ የምለው ሁሉን ጨብጧል። እንደውም አረቦችም ይቺ ቃል ብቸኛ ዒባራን ያሟላች ቃል ይቺ ቃል ናት ይላሉ። እንደዚች ቃል ጠቅላይ ነገር የለም ይላሉ። ሌላም የሚሉት እንዳላቸው ሁሉ ምን አልፈላህ ፈላህ የሚለው ቃል የዱንያ አኺራ ስኬት ብለን ነው የምንተረጉመው። ይህም ቃል في كلام العرب የለም ከሊማ አንድ ቃል የለም أجمع لخير الدنيا والآخرة ምና ከአልፈላህ የበለጠ የዱንያን የአኺራን በጎ ነገርን በውስጡ አምቃ የያዘች ቃል የለችም አልፈላህ ከሚለው ውጭ።
አልፈላህ የዱንያ የአኺራን መልካምን ነገር ሁሉ ጠቅሎ የያዘ ነው። ይሄ አልፈላህ አልሙፍሊሑን ሁሙል ሙፍሊሑን አልፈላህ ይህንን የያዘው። አነሲሐ የሚለው እንደዚሁ ብቸኛ ቃል ነው። ዒባራዎችን ጠቅሎ ነሲሐ ጥሩ ማሰብ ማለት ነው። ጥሩ መምከር ማለት ነው። ይሄ ጥሩ መምከር የሚባል ብዙ አያሌ ነገር ውስጥ ነው የሚያልፈው። ይሄንን በደንብ አድርጋችሁ ያዙልኝ። ይሄንን ተነጋግረናል። ስለዚህ መመካከር ጥሩ መምከር ለማን ስትባሉ ለአላህ ነው። ለአላህ ጥሩ መመካከር ማለት ምንድን ነው? ማስተማር። ስለምኑ ማስተማር? ስለ አላህ፣ ስለ ኡሉህያው፣ ስለ ሩቡብያው መረዳት። ይሄ ማመን ወደሚባለው ይሄዳል ይላሉ አህሉል ዒልም። ኸጣቢይም ይሄንን ነው የሚሉት። ብዙ ዑለማዎች አነሲሐ ሊላህ ለአላህ Subhanahu Wa Ta'ala መምከር፣ ለአላህ Subhanahu Wa Ta'ala ስለ አላህ መመካከር ማለት ነው። አላህ ከኛ ነሲሐ አይፈልግ፣ አላህ ከኛ ነሲሐ አይፈልግ። እኛ ስለሱ ጥሩ መምከር ማለት ነው። ስለ አላህ ጥሩ መምከር ማለት ደግሞ በአላህ ማመን ወደሚለው ይሄዳል አሉ። አዲኑ ነሲሐ ማለት አዲኑ ዲን ማለት አነሲሐ ጥሩ መምከር ጥሩ ማመን ነው ብለው ወደዚህ የወሰዱበት አለ። ያ ማለት ስለ አላህ ጥሩ መምከር ማለት ምንድነው? ሽርክን እንራቅ፣ ለአላህ Subhanahu Wa Ta'ala አላህን በብቸኝነት እናምልከው። የምድር የሰማያት ፈጣሪ በሩቡብያም ብቸኛ ነው፣ በኡሉህያም ብቸኛ ነው። ከሱ ጋር የሚሄዱና የሚያምሩ ባህሪያቶችና ስያሜዎች አሉት። ለአላህ Subhanahu Wa Ta'ala ከጉድለት አላህን እናጥራ፣ አላህ ያዘዘንን እንስራ፣ የከለከለልን እንከልከል፣ እሱን የሚያስቆጣ ነገር አንፈጽም፣ ጂሃድን እናድርግ፣ ኒዕማውን እናመስግን፣ እናሸክረው፣ እንዲሁም ኢኽላስ እናድርግ ለአላህ Subhanahu Wa Ta'ala ከማንኛውም ነገር ወዱዓ ኢላ ጀሚዕ አልአውሳፍ አልመዝኩራ ወደ ተለያዩ ለአላህ ወደሚገጥሙ ባህሪያቶች እንደዚሁ ጌታችን አላህ Subhanahu Wa Ta'ala በነዛ እንደሚገለጽ እንትን ማለት አላህ Subhanahu Wa Ta'ala ለሰው ልጆች አዛኝ መሆኑን መግለጽ። ይሄ ነው በቃ ለአላህ መመካከር ማለት። ስለ አላህ መልካም መምከር ማለት ይሄ ነው። አላህ በብቸኝነት ተመላኪ ነው። አላህ በሩቡብያም ብቸኛ ነው። አላህ ከሱ ጋር የሚሄዱ ስያሜና ባህሪያቶች አሉ። ለአላህ አላህ Subhanahu Wa Ta'ala አዞናለን እንስራ፣ የከለከለንን እንከልከል። አነሲሐ ሊላህ ለአላህ ብሎ ጥሩ መምከር ማለት እንግዲህ ይሄ ነው። ጁምለተል ኸይር ጥቅል መልካምን ነገር ማሰብ ስለ አላህ መልካምን ነገር ማሰብ አድኑ ነሲሐ ማለት ይሄ ነው። ለሌሎች መምከር እኮ ማለት ለነሱ ኸይር አስበንላቸዋል ማለት ነው። ሰዎችን ተነስቶ ነሲሐ ሰጠ እንትና ይባላል። ነሲሐ ምንድነው? ምክር መለፍለፋችን ብቻ አይደለም፣ ለሰዎች መልካም ማሰብ ነው። ስለዚህ ስንፈስርኛ አነሲሐ መምከር እንለዋለን። መምከር ማለት እኮ ሰዎችን መምከር ማለት ለሰዎች መልካም ማሰብ ማለት ነው። የምንመክራቸው መልካም ስላሰብን አይደል? እንደዛ ነው። ለአላህ መምከር፣ ስለ አላህ ጥሩ መምከር አንድ፣ ወሊረሱሊህ ወሊኪታቢህ ለኪታቡ መልካም መምከር መልካም ነገር ማሰብ ማለት ምንድነው? ቁርአን የአላህ ከላም ነው፣ ከአላህ የተወረደ ነው። ይህን ንግግር የሚመስል የለም። ወላ የቅድሩ አላ ምስሊ አሐድ من الخلق ከፍጥረተ ዓለሙ ቁርአንን የመሰለ የሚያመጣ የለም። ቁርአንን ማክበር፣ ቁርአንን መቅራት፣ አሳምሮ መቅራት፣ መፍራት፣ ያዘዘውን መስራት፣ ውስጡ ያለውን ፊደሎቹን አሳምሮ ማንበብ ስንቀራ ወዘባዕን ከቁርአን መከላከል لتأويل المحرفين አዛብተው የሚተረጉሙትን ሰዎች መዋጋት። ይሄ ነው ለቁርአን መልካም ማሰብ ማለት። ቁርአን የነገረንን ዜና አህለን ወሰህለን ብሎ መቀበል፣ ወልውቁፍ ማ አህካሜ ሁክሙ ዘንድ እሺ ብሎ አህለን ወሰህለን ብሎ መፈጸም፣ ወተፈሁሙ ዑሉሚህ ወአምሳሌ ምሳሌዎቹንና ውስጡ ያሉትን ዕልም መረዳት፣ ወልኢዕቲባር ቢመዋضዕህ እሱ የመከራቸውን ነገራቶች እንደዚሁ መመከር፣ ወተፈኩር ፊ አጃኢቢህ ቁርአን የነገረንን ትንግርት በሱም መደነቅ፣ ወልዐመል ቢሙሕከሚህ ሙሕከም በሆኑት መፈጸም፣ ሹብሃዎቹን እጅ መስጠት፣ ይህን የመሳሰለ ለቁርአን መልካም መምከር ማለት ይሄ ነው። ይሄ ነው አዲኑ ነሲሐ። ዲን እኮ ማለት መልካም ማሰብ ምክር መለገስ ነው። ቁልና ሊመን ለማን ሊላህ ለአላህ ተነጋግረናል። ወለኪታቢህ ለኪታቡ መልካም መምከር ተነጋግረናል። ወለረሱሊህ ይችልም ስሙኝ፣ ወለረሱሊህ ለመላእክተኛውም እንደዚሁ መልካም መምከር ምንድነው? ለመላእክተኛው መልካም ነገር መምከር መላእክተኛውን ምን ማለት ማመን፣ መላእክተኛውን የተናገሩትን አህለን ወሰህለን ብሎ መቀበል፣ ቢጀሚዕ ማ ጃአ ቢህ ነብዩ ይዘውት የመጡትን ሁሉ መቀበል፣ እሺ ብሎ መታዘዝ፣ ስራቸውን ክልከላቸውን መራቅ፣ ሐየን ወመይታ ሆነው ዲናቸውን መርዳት፣ ነብዩ በህይወትም እያሉ ከሞቱም በኋላ እሳቸውን የሚጠላን ጥላት ማድረግ፣ የእሳቸውን ወዳጅ ወዳጅ ማድረግ፣ የአላህ Subhanahu Wa Ta'ala የነብዩን ሐቅ ማክበር፣ ነብዩን ማላቅ፣ ሱናቸውን ህያው ማድረግ፣ ዳዕዋቸውን ጥሪያቸውን ማክበር፣ ሱናቸውን ማሰራጨት፣ ከእሳቸውን አለመጠራጠር፣ እንዲሁም ከሐዲሳቸው ብዙ ፊቅህን መውሰድ፣ ከሐዲሳቸው ብዙ ዕልም መውሰድ፣ ወደ ነብዩ عليه الصلاة والسلام ጥሪ ማድረግ፣ ነብዩን عليه الصلاة والسلام ወደ ማክበር፣ እንዲሁም ነብዩ عليه الصلاة والسلام ባስተማሩ መልኩ ስርዓት መያዝ፣ ይሄ ሁሉ ይያዛል። እዚህ ጋር ከቢድዓ መራቅ እያልን መጣራት ሰዎችን፣ ይሄ ሁሉ ለመላእክተኛው መልካም መምከር የሚለው ይህንን ይይዝልናል። ሌላ ولأئمة المسلمين ለሙስሊም መሪዎችም እንደዚሁ መልካም ማሰብ፣ መልካም መምከር፣ እነሱንም መምከር ለነሱም መልካም ነገር መምከር። ምንድነው ከተባለ እነሱን በሐቅ ላይ ማገዝ፣ ትእዛዛቸውን እሺ ማለት፣ እነሱን እንትን ማለት ተንቢህ ማድረግ፣ ማስታወስ፣ برفق ولطف በዝግታ በሰኪና በእርጋታ ለነሱ ምክር መስጠት፣ አመጽ በእነሱ ላይ አለማስነሳት፣ የዘነጉትን ነገር ማስታወስ፣ የሙስሊሞች ሐቅ የዘነጉት ካለ ይህንን ብታደርጉ ብሎ ምክር መስጠት፣ እንዲሁም በእነሱ ላይ በሰይፍ አለመውጣት አኢማዎች ላይ ማለት ነው። ኢማሞች ላይ የሀገር መሪ አስተዳደር ማለት ነው። ኢማሞች ማለት እነዚህ ዑለማዎች አይደሉም። እዚህ ቦታ ላይ አሁን እየተነገረን ያለው ኢማሞቹ ዋና ዓሊም ሆኖ መሪ ከሆነ አዎ አንወጣባቸውም። አስተዳደርም ከሆነ እንደዚሁ። وتأليف قلوب الناس لطاعتهم እነሱን እሺ እንዲሉ ሰዎችን ማነሳሳት ማስተባበር፣ በእነሱ ላይ መቀስቀስና አገሪቷን የጦር አውድማ ከማድረግ ይልቅ ነገራቶች ቦታቸውን እንዲይዙ ለማድረግ ማነሳሳት፣ والصلاة خلفهم ከኋላቸውም መስገድ፣ والجهاد معهم አብሮ ከነሱ ጋር ጂሃድ መውጣት፣ وأن يدعوا لهم بالصلاح እንዲበጁም ደግሞ ዱዓ ለነሱ ማድረግ ይሄ ነው እንጂ لعنة الله عليهم اللهم دمرهم وزلزلهم ይሄ አይፈቀድም፣ እንደዛ አይባልም። ሰለፎቻችን ይሄን አላስተማሩም። ኩፍርን በዋህ እስካላየንባቸው ድረስ በእነሱ ላይ አመጽ አንወጣም፣ የተለያዩ ማዕሲያዎችና ዙልሞችን ይሰራሉ በሚል ብቻ ማለት ነው። ለነሱ መልካም መምከር ማለት ይሄ ነው። ሌላ ደግሞ لعامة المسلم ለአጠቃላይ ለሙስሊሙ ولعامة المسلمين ለሙስሊሞች ለአጠቃላይ ማህበረሰቡ መልካም መምከር፣ ህዝቡን መምከር፣ ለህዝቡም ጥሩ መምከር። ያ ማለት ምንድነው? وهم من عدا ولاة الأمر ከ ولاة الأمر ውጭ ያሉት ከሀገር አስተዳደር ውጭ ያሉት ሁሉ عامة الناس ይባላሉ። ለነሱም መልካም ማሰብ፣ በዱንያው አኺራ የሚጠቅማቸው ነገር ላይ መርዳት፣ وستر عوراتهم አይባቸውን መሰተር፣ እንደዚሁም ደግሞ ጉድለታቸውን እንከናቸውን መዝጋት፣ ودفع المضار عنهم ከነሱ ላይ ጉዳትን መከላከል፣ وجلب المنافع لهم ለኡማው ጥሩ ነገር እንዲመጣ ማድረግ፣ وأمرهم بالمعروف ونهيهم عن المنكر በመልካም ማዘዝ ከመጥፎ መከልከል፣ ለነሱ ማዘን እነሱን ማክበር፣ ተራውን ህብረተሰብ ሁሉ ማስተማር፣ አለማታለል፣ ደዕዋ ማድረግ፣ ሶላት እንዲሰግዱ ጀማዓ ላይ እንዲመጡ፣ እነሱ ላይ የሚደርስና ገንዘባቸው ላይ የሚደርስን አደጋ ሁሉ መከላከል፣ ይሄ ሁሉ መልካም መምከር ይባላል። እንደው ዝም ብሎ ቃል አላሁ ተዓላ ብለን መንገራችን ብቻ አይደለም። ለሙስሊሞች ሙስሊሞች ላይ መከራ እንዳይደርስ ራሱ መከላከል ነሲሐ ለአመት ሙስሊሚን ይባላል። ይህንን በደንብ መያዝ አለብን አደራችሁን። እነሱን ምን አለማድረግ፣ እነሱን መልካም መምከር፣ መጥፎ ነገር ውስጥ እንዳይወድቁ ማድረግ፣ አደጋ በሚያደርሱብን ሰዓት መስወበር ተራ ሰዎች ከሆኑ ይሄ ነሲሐ ለአመት ሙስሊሚን ይባላል። እኛ አሁን ነሲሐን በጠባቧ ብቻ ነው የምንረዳት። ተነስቶ ቆሞ ደዕዋ ማድረግ ማለት ነው ነሲሐ የምንለው። ነሲሐ ማለት ዘርፈ ብዙ ነው ማዕናው። የሚገርም ጃሚዕ ነገር ነው። አሁን የነገርኳችሁ በጣም ብዙ ነገር ነው፣ በጣም ማለት ነው። ከዚህም በላይ ዑለማዎች ይፈቱታል። ነሲሐ ለአመት ሙስሊሚን እንደው ተነስቶ ቃል አላሁ ተዓላ ብሎ أمر بالمعروف ብቻ አይደለም። أمر بالمعروف نهي عن المنكر፣ ገንዘባቸውን መጠበቅ፣ እነሱን መጠበቅ፣ አቂዳቸውን መጠበቅ፣ ሱናቸው እንዲጠበቅላቸው ማድረግ፣ መጥፎ ነገር ውስጥ እንዳይገቡ፣ ሐራም እንዳይበዛባቸው፣ ገንዘባቸው እንዳይወድም፣ እንደዚሁ በጨሌ በቆሌ በአድባር በተለያየ እንዳይበሉ፣ ይህንን መከላከል ከነሱ ላይ፣ ይሄ ሁሉ ለሙስሊሙ ኡማ መልካም ማሰብና መልካም መምከር ይባላል። አያሌ ነገር አለ። ከዚህ የምንጠቀማቸው ነጥቦች አሉ። ኢብኑ ዑሰይሚን ረሂመሁላህ አሁን ከቀራነው ሐዲስ የምንጠቀመው እንዲህ ብለው ነግረውናል። አንደኛ انحصار الدين في النصيحة لقول النبي صلى الله عليه وسلم الدين النصيحة። እንደው እምነት ሃይማኖት ተጠቅሎ እዚች አሁን አልናት ሐዲስ ውስጥ አለ። ለምን ነብዩ عليه الصلاة والسلام الدين النصيحة፣ ዲን ማለት እኮ መልካም ማሰብ ነው አሉ ረሱሉ عليه الصلاة والسلام። ለማን ስንላቸው ስለ አላህ መልካም መምከር፣ ሌላ ስለ ኪታቡ መልካም መምከር፣ ሌላ ስለ ሙርሰሎች መልካም መምከር፣ ሌላ ለአኢማዎች መልካም መምከር፣ ሌላ ለአመተል ሙስሊሚን መልካም መምከር። እዚህ ውስጥ አቂዳም ሁሉም ነገር ውስጡ ላይ አለ። ሩቡብያ፣ ኡሉሂያ፣ አስማ ሲፋት ሳይቀር እዚህ ውስጥ አለ። ስለዚህ ነብዩ عليه الصلاة والسلام انحصار አድርገውታል። ዲኑን ጥቅልል አድርገው الدين النصيحة በሚለው አረፍተ ነገር ቁጭት አድርገው እዚህ ውስጥ ጠቅልለው ተናግረዋል። አንድ ሁለተኛ የነሲሐ ማዕከላት የመልካም እሳቤ ማዕከላቶች አምስት ናቸው። لله ولكتابه ولرسوله ولأئمة المسلمين وعامتهم። እነዛ አምስቱን ጠቅሰውልናል መልእክተኛው፣ ቆጥረው ነው የነገሩን ነብዩ عليه الصلاة والسلام። ሌላ الحث على النصيحة في هذا المواطن الخمسة، مواطن الخمسة፣ እነዚህ አምስት ነጥቦች ላይ ሰዎች መልካም ማሰብ እንዳለብን ይህንን መዘንጋት የለብንም። ምክር ስለ አላህ ለሰዎች ዳዕዋ እናደርጋለን። ስለዚህ ሁኔታ መልካም እናስባለን። ስለ ቁርአን ሰበካ እንደዚሁም የተባልነውን አምስት ነገራቶች አበጥረን አብጠርጥረን ለሰዎች ማስረዳትና መንገር ለነዚህ መልካም ማሰብ። لأنها إذا كانت هذه الدين እነዚህ አምስቱ ዲን ብለዋቸዋል ነብዩ عليه الصلاة والسلام። فإن الإنسان بلا شك يحافظ على دينه ويتمسك به። ዲን ናቸው እነዚህ አምስቱ። አዎ ነብዩ ናቸው። الدين النصيحة ብለው እኮ ነው የገለጹት። ዲን ማለት እኮ ነሲሃ ነው አሉ ለነዚህ ለአምስቱ። በቃ አለቀ። እነዚህ ውስጥ ነው እንዳለ የሚካተተው። ይህን ካሉ ነብዩ عليه الصلاة والسلام እነዚህን አምስቱን ዲን ብለው ከጠሯቸው አምስቱ ላይ በከፍተኛ ሁኔታ ጥረትና ትግል ማድረግ ሰዎችን ማስተማር እንዳለብን ነው። ሌላ تحريم الغش፣ ሰዎችን ማታለል መሸወድ መጥፎ፣ ሐራም፣ እርም፣ አስቀያሚ፣ ዘግናኝ፣ ሰቅጣጭ፣ እኩይ ስነ ምግባር መሆኑን ከዚሁ ሐዲስ እንረዳለን። ለምን? ዲን ማለት ነሲሐ ነው። لعامة المسلمين መልካም መምከር፣ መልካም ማሰብ፣ እናታላቸው፣ እንብላቸው፣ ይህን ህዝብ እንሸውደው፣ እንደዚህ አድርገን በዚህ ፕላን እንብላው እያሉ የሚያወጡ አሉ። እነዚህ ገሻሾች ናቸው። ነብዩ عليه الصلاة والسلام من غشنا فليس منا፣ እኛን ሙስሊሞችን ያታለለ ከኛ ከሙስሊሞች አይደለም፣ በእኛ ሀዲ ላይ አይደለም ብለዋል። ይህንን የሚያታልሉ ሆዳሞች አያሌ የጉቦ ሆዳሞች አሉ። እነዚህ ጉበኞች ናቸው። ይህንን የሚበሉት ኡማውን የሚያታልሉት በፖለቲካ የሚበሉት በተለያየ ነገር እንደ ኢኽዋንና ጀምዕይን ይመስል እነዚህ ናቸው ኡማን የሚሰቀጥጥ ስራ የሚሰሯቸው። አታ ራሱ ኩፍርያት ውስጥ ሽርክያት ውስጥ እያስገቧቸው ጀምዕዮችን ይመስል ኢኽዋንን ይመስል ወደ ፖለቲካ እየጎተተ ወደ ሱፍይ እየጎተተ እያዛመደ መልካም እሰራለሁ እያለ ኡማውን ይሸውዳል፣ ያታልላል። الدين النصيحة እንላቸዋለን። መልካም እሳቤ ማሰብ ነው። ከሸሪዓ ያላፈነገጠ ከሸሪዓ ጋር የሚሄድን ነገር ለኡማው መልካም ማሰብ መልካም መምከር ነው ብለን በዚህ መልክ እናስረዳቸዋለን ማለት ነው። وبهذا القدر نكتفي وبالله التوفيق. السلام عليكم ورحمة الله وبركاته.